ሰላም ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ከኢትዮጵያ በ9 ዓመታት ውስጥ 20 ቢሊዮን ዶላር እንደሸሸ ሪፖርት ተደርጓል። ከኢትዮጵያ በ9 ዓመታት 20 ቢሊዮን ዶላር እንደሸሸ ሪፖርት ተደረገ። የተባበሩት መንግስታት ድርጅት ተመድ ስር የሚገኘው የአፍሪካ ኢኮኖሚ ኮሚሽን ይፋ ያደረገው የአፍሪካ የጤና እንክብካቤና የኢኮኖሚ እድገት ሪፖርት ኢትዮጵያ ባለፉት 9 ዓመታት ውስጥ 20 ቢሊዮን ዶላር የሚጠጋ ገንዘብ ወደ ውጪ በህገወጥ መንገድ እንደሸሸባት አስታውቀው ይህ ገንዘብ ለጤናው ዘርፍ የምታውለውን 85% በጀት እንደሚሸፍንም አመላክቷል። ማክሰኞ የካቲት 5 ቀን 2011 ዓ.ም በአዲስ አበባ ይፋ የተደረገው የአፍሪካ ኢኮኖሚ ኮሚሽን ሪፖርት ኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ2003 እስከ 2012 ባሉት 9 ዓመታት በየዓመቱ ከ2.2 ቢሊዮን ዶላር በላይ በህገወጥ ገንዘብ በሚያሸሹ አካላት ሳቢያ ተጎጂ ሆናለች ብሏል። በዚህ ሳቢያም ለጤናው ዘርፍ የምትመድበው ዝቅተኛ በጀትም በሚሸሸው ገንዘብ ምክንያት ከባድ ተጽዕኖ ውስጥ እንደቆየ አመላክቷል። ኢትዮጵያም ከጠቅላላ ኢኮኖሚ ወይም ከሀገር ውስጥ አጠቃላይ ምርት አኳያ 1% ለጤና ዘርፍ ትመድባለች ያለው ሪፖርቱ በአንጻሩ በየዓመቱ ከ2.2 ቢሊዮን ዶላር በላይ እየሸሸባት በመሆኑ 85%ን የጤናውን ዘርፍ በጀት ወደ ውጪ የሚሸሸው ገንዘብ እንደሚሸፍነው ሪፖርቱ አስፍሯል። ከዚህ በተጓዳኝ መንግስት ለጤናው ዘርፍ ከሚያወጣው ወጪና ለዕዳ ክፍያ ከሚያውለው ገንዘብ ተቀንሶ ሲሰላም ሀገሪቱ በየዓመቱ የ2.5 ቢሊዮን ዶላር የበጀት ክፍተት እንደሚገጥማት ታውቋል። እንደ አውሮፓውያን አቆጣጠር ከ2015 2017 ባለው ጊዜ ውስጥ የኢትዮጵያ መንግስት አማካኝ ጠቅላላ የዕዳ ክምችት መጠን 55 ቢሊዮን ዶላር እንደደረሰ ተመድ አውስቶ ከህገወጥ ገንዘብ የማሸሽ ተግባር ባሻገር ለዕዳ ክፍያ የሚውለው ከፍተኛ ገንዘብም እንደ ጤናው መስክ ባሉ መሰረታዊ ዘርፎች ላይ ጫና ማሳደሩን አስታውቀዋል። እንዲህ ያሉትን እውነታዎች ያጎላው የተመድ ሪፖርት እንደ አውሮፓውያን አቆጣጠር ከ2003 እስከ 2012 ባለው ጊዜ ውስጥ አፍሪካ በጠቅላላው ከ300 እስከ 600 ቢሊዮን ዶላር በህገወጦች ገንዘብ የማሸሽ ድርጊት ሳቢያ ማጣቷን አመላክቷል። ከጤናው መስክ አኳያ ሀገሮች ከዓመታዊ በጀታቸው 5% ለጤና ዘርፍ ይመድባሉ ተብሎ ቢገመትም በአፍሪካ ለጤናው መስክ ከሚያስፈልገው ገንዘብ ውስጥ የ66 ቢሊዮን ዶላር ክፍተት እንደሚታይ ይፋ አድርጓል። በዚሁ መድረክ ላይ ጠቅላይ ሚኒስትር አብይን ጨምሮ የጅቡቲ ፕሬዝዳንት ኢስማኤል ኦማር ጌሌ፣ የቦትስዋና ፕሬዝዳንት ሞክዊቲሲ ማሲሶ እንዲሁም የኬንያ፣ የግብጽና የሌሎች ሀገሮች የጤና ሚኒስትሮች ስለ ሀገሮቻቸው የጤና ዘርፍ እንቅስቃሴ ገለጻ አቅርበዋል ሲል ሪፖርተር ዘግቦታል። በአማራና በደቡብ ክልሎች መስጊዶችና ቤተ ክርስቲያን ተቃጠለ። በአማራና በደቡብ ክልሎች መስጊድና ቤተ ክርስቲያኖች ተቃጥለዋል። በተለያዩ የሀገሪቱ ክፍሎች በተከሰቱ የሃይማኖት ተኮር ጥቃቶች አንድ መስጊድና 7 ቤተ ክርስቲያናት ቃጠሎ እንደደረሰባቸው ታወቀ። መስጊዱና ቤተ ክርስቲያኑ ቃጠሎ የደረሰባቸው በአማራና በደቡብ ክልሎች ነው። እሁድ የካቲት 3 ቀን 2011 ዓ.ም ሌሊት በአማራ ክልል በደቡብ ጎንደር ዞን አንደቤት ወረዳ ወይም ምስራቅ እስቴ በግለሰቦች በተፈጸመ ጥቃት አንድ መስጊድ ቃጠሎና ዝርፊያ ተፈጽሞበታል። ከዚህ ቀደም ከነበረው ጥቃትም በተለየ የአሁኑ ሆን ተብሎ ሕዝቡን በተለይም የኦርቶዶክስና የእስልምና ሃይማኖት ተከታዮችን ለማጋጨት የታለመ ሴራ ይመስላል ሲሉ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼክ መሐመድ ሐሰን ለሪፖርተር ተናግረዋል። በመስጊዱ ላይ ሌሊት ወደ 8 ሰዓት አካባቢ ጥቃት እንደተፈጸመ እየተገመተ ሲሆን ጥቃት ፈጻሚዎቹ የተለያዩ የእስልምና ሃይማኖት መጽሐፋትን ወይም ቅዱስ ቁርአንን አንድ ላይ ሰብስበው ማቃጠላቸውን ሼክ መሐመድ ገልጸዋል። የአሁኑ ጥቃት በቅርቡ በእስቴ ወረዳ በሶስተኛ መስጊዶች ላይ ተፈጽሞ ለነበረው ተመሳሳይ ጥቃት መንግስት አፋጣኝ እርምጃ ባለመውሰዱ ግለሰቦች ተበረታተው ተመሳሳይ ጥቃት እንዲፈጽሙ የልብ ልብ ሰጥቷቸዋል ሲሉ ሼክ መሐመድ አክለዋል። ጥር 26 ቀን 2011 ዓ.ም በእስቴ ወረዳ ቀበሌ 03 መካነ ኢየሱስ ሁለት መስጊዶች ሲቃጠሉ በአንድ መስጊድ ላይ ንብረት የማውደም ጥቃት ተፈጽሞ እንደነበርም ይታወሳል። በወቅቱ የእስልምና ሃይማኖት ተከታይ የሆኑ የአካባቢው ነዋሪዎች የሰርግ ስነ ስርዓት ዳስ ለማሳመር ተብሎ ከማተሚያ ቤት ተቆራርጦ ከመጣ የወረቀት ማስጌጫ ጋር አብሮ ተገኘ በተባለ የክርስትና ሃይማኖት ተከታዮች የአምልኮት ስዕል ምክንያት ድርጊቱ መፈጸሙ አይዘነጋም። የካቲት 3 ቀን 2011 ዓ.ም ጥቃት ሌላ አጀንዳ ያነገበ ሊሆን ይችላል ሲሉ ሼክ መሐመድ ጠቁመው ነበር። የአማራ ክልል የኮሚኒኬሽን ቢሮ ምክትል ኃላፊ አቶ መላኩ አላምረው የክልሉ መንግስት ችግሩን ለመቅረፍ እየሰራ መሆኑን ለሪፖርተር ገልጸዋል። በመጀመሪያው ጥቃት ምክንያትም 6 ተጠርጣሪዎች ተይዘው ምርመራ እየተደረገባቸው ሲሆን የወደሙትን መስጊዶች ለማሰራት የማቴሪያልና የገንዘብ መዋጮ ከሁሉም አካባቢው ነዋሪዎች እየተሰበሰበ ነው ሲሉ አቶ መላኩ አክለዋል።
ሼክ መሐመድም በበኩላቸው ህዝበ ሙስሊም በዚህ ጥቃት በስሜት ተነሳስቶ ያልተገባ ነገር እንዳያደርግ የተፈጸመው ጥቃት ማንንም እንደማይወክል አስረድተዋል። በደቡብ ክልል በሀላባ ዞን በፕሮቴስታንት ሃይማኖት የአምልኮ ቦታዎች በተፈጸመ ጥቃትም 7 ቤተ ክርስቲያናት ተቃጥለው ውድመት እንደደረሰባቸው ታውቋል። የሀላባ ዞን ዋና አስተዳዳሪ ወይዘሮ ሂክማ ሀይረዲን የድርጊቱ የየትኛውንም ሃይማኖት የማይወክል ነው ብለዋል። በተደረገ ማጣራትም ጥቃቱን በመፈጸም የተጠረጠሩ ከ50 በላይ የመንግስት አካላትን ጨምሮ የተለያዩ ግለሰቦች በቁጥጥር ስር መዋላቸውን ከዞኑ የህዝብ ግንኙነት ጽሕፈት ቤት ለመረዳት ተችሏል። በቁጥጥር ስር የዋሉ ተጠርጣሪዎች ላይ ምርመራ ከተደረገ በኋላ በፍርድ ቤት ክስ እንደሚመሰረትም ተገልጿል።
በደቡብ ጎንደር ዞን በ3 መስጊዶች ላይ የደረሰውን ቃጠሎ ተከትሎ መንግስት ሕግ የማስከበር ኃላፊነቱን በአፋጣኝ እንዲወጣ ተጠይቋል።
በደቡብ ጎንደር ዞን 3 መስጊዶች ላይ የደረሰውን ቃጠሎ ተከትሎ መንግስት ሕግ የማስከበር ኃላፊነቱን በአፋጣኝ እንዲወጣ ተጠይቋል። በሃይማኖት ሽፋን ህብረተሰቡን ለማጋጨትና ለማተራመስ ዓላማ ያደረጉ ቡድኖች በክልሉ ደቡብ ጎንደር ዞን 3 መስጊዶች ላይ የፈጸሙትን የማቃጠል ድርጊት እንደሚያወግዝ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ። የምክር ቤቱ ፕሬዝዳንት ሼክ ሰኢድ ሙሐመድ በሰጡት መግለጫ ድርጊቱ በክልሉ የተለያዩ እምነት ተከታዮች በሰላምና በፍቅር የመኖር ባህልን ለመሸርሸር ታልሞ የተፈጸመ ነው ብለዋል። የክልሉ መንግስት የጀመረውን ህግ የማስከበር ስራ በፍጥነት እንዲያከናውንም ምክር ቤቱ ጠይቋል። በተለይ ደግሞ ባለፉት ቀናት በተቃጠሉት መስጊዶች ዙሪያ እየተካሄደ ያለው የምርመራ ጊዜ መውሰዱንም ተከትሎ አፋጣኝ የሆነ የምርመራ ሂደት ተደርጎ ፍትህ እንዲረጋገጥ ጠይቀዋል። በሀገራችን የእስልምናና የክርስትና ሃይማኖት ተከታዮች ተከባብረው በፍቅርና ሰላም እየኖሩ አንድነታችንን አሳይተዋል ያሉት የምክር ቤቱ ፕሬዝዳንት ሼክ ሰይድ ሙሐመድ መስጊድ በማቃጠል ሽፋን የማጋጨት ዓላማ የሚሳካ አይደለም ብለዋል። ልዩነት የሚፈልጉ አካላት ሀገሪቱን ወደ አልሆነ አቅጣጫ ለመውሰድ የሚያደርጉት ጥረት በመሆኑ የእነዚህን አካላት ድርጊትም ህብረተሰቡ በማውገዝ በአንድነት እንዲቆም ጠይቀዋል። ችግሩ በተከሰተበት ቦታ ድረስ በመሄድ የእስልምና ሃይማኖት መሪዎች፣ የክልሉ ሃይማኖት ተቋማት ጉባኤና የመንግስት አካላት በተገኙበት የማረጋጋት ስራ እየተሰራ እንደሆነ ተናግረዋል። ቀጣይ የድጋፍ ስራዎችና በተለይ ደግሞ ህግ የማስከበር ስራዎች ተጠናክረው እንዲቀጥሉ የክልሉ እስልምና ጉዳዮች ምክር ቤት ጠይቋል።
በአንድ ላይ ተሰባስበን በመገኘታችን ምክንያትም ለተለያዩ በሽታዎች ተዳርገናል ይላሉ የማዕከላዊ ጎንደር ዞን ተፈናቃዮች።
በማዕከላዊ ጎንደር ዞን የሚገኙ ተፈናቃዮች በቂ ምግብና ቁሳቁስ እየቀረበላቸው አለመሆኑን ገለጹ። በማዕከላዊ ጎንደር ዞን የሚገኙ ተፈናቃዮች በመንግስት በኩል በቂ ምግብና ቁሳቁስ እየቀረበላቸው አለመሆኑን ገልጸዋል። በማዕከላዊና ምዕራብ ጎንደር ዞኖች በተፈጠረ ግጭት ምክንያት የተፈናቀሉ የሰዎች ቁጥር 45900 ደርሷል። ከነዚህ ውስጥም 2700 ተፈናቃዮች ምንም እርዳታ ያልቀረበላቸው ናቸው። አብዛኞቹ ተፈናቃዮች በጭልጋ ቁጥር 1፣ በጭልጋ ቁጥር 2፣ ምዕራብ ደንቢያ፣ ምስራቅ ደንቢያና ላይ አርማጭሆ አካባቢ የተፈናቀሉ ናቸው። ተፈናቃዮቹ በላይ አርማጭሆ ትክል ድንጋይ ከተማ አቅራቢያና በምዕራብ ደንቢያ አይምቦ ቀበሌዎች ተጠልለው ይገኛሉ። ተፈናቃዮቹ በአንድ ላይ ተሰባስበን በመገኘታችን ምክንያት ለተለያዩ በሽታዎች ተዳርገናልም ብለዋል። የማዕከላዊ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ መንበሩ አውደው ተፈናቃዮች ያቀረቡት ጥያቄ ተገቢ መሆኑን አስረድተዋል። ጽሕፈት ቤቱ ለአንድ ሰው በወር 15 ኪሎ ግራም ምግብ ለማከፋፈል ጥረት እያደረገ ነው። ግን ደግሞ የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ አስፈላጊውን ቁሳቁስና ምግብ ለማድረስ መቸገራቸውን አስረድተዋል። እስካሁን ከ2500 ኩንታል በላይ ስንዴና 300,000 ኩንታል አልሚ ምግብ መሰራጨቱንም ገልጸዋል። የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አማረ ክንዴ ችግሩን ለመቅረፍ በማዕከላዊ ጎንደር ከሚገኙ የእህል መጋዘኖች 200 ኩንታል እህል ለተጠቃሚዎች ለማድረስ እየተጓጓዘ መሆኑን ገልጸዋል። ከፌዴራል መንግስትም በተጠየቀው የድጋፍ እርዳታ 600 ኩንታል ያህል እየተጓዘ ነው ብለዋል አቶ ክንዴ። ተጎጂዎች አስፈላጊውን የምግብና የቁሳቁስ እርዳታ እንዲያገኙ ከክልልና ከፌዴራል መንግስት ድጋፍ መጠየቃቸውንም አስታውቀዋል።
በማዕከላዊ ጎንደር ዞን የሚገኙ ተፈናቃዮች በቂ ምግብና ቁሳቁስ እየቀረበላቸው አለመሆኑን ገልጸዋል።
በአንድ ላይ ተሰባስበን በመገኘታችን ምክንያት ለተለያዩ በሽታዎች ተዳርገናል ይላሉ የማዕከላዊ ጎንደር ዞን ተፈናቃዮች። በአንድ ላይ ተሰባስበን በመገኘታችን ምክንያት ለተለያዩ በሽታዎች ተዳርገናል ሲሉ በማዕከላዊ ጎንደር ዞን የሚገኙ ተፈናቃዮች ገልጸዋል። ተፈናቃዮቹ ጨምረው በመንግስት በኩል በቂ ምግብና ቁሳቁስ እየቀረበላቸው አለመሆኑንም ተናግረዋል። በማዕከላዊና ምዕራብ ጎንደር ዞኖች በተፈጠረ ግጭት ምክንያት የተፈናቀሉ የሰዎች ቁጥር 45900 ሲሆን ከነዚህ ውስጥ 2700 ተፈናቃዮች ምንም እርዳታ ያልቀረበላቸው ናቸው። አብዛኞቹ ተፈናቃዮች በጭልጋ ቁጥር 1፣ በጭልጋ ቁጥር 2፣ ምዕራብ ደንቢያ፣ ምስራቅ ደንቢያና ላይ አርማጭሆ አካባቢ የተፈናቀሉ ሲሆኑ ተፈናቃዮቹ በላይ አርማጭሆ ትክል ድንጋይ ከተማ አቅራቢያና በምዕራብ ደንቢያ አይምባ ቀበሌዎች ተጠልለው ይገኛሉ። የማዕከላዊ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አቶ መንበሩ አውደው ተፈናቃዮቹ ያቀረቡት ጥያቄ ተገቢ መሆኑን አስረድተው ጽሕፈት ቤቱ ለአንድ ሰው በወር 15 ኪሎ ግራም ምግብ ለማከፋፈል ጥረት እያደረገ ነው። ግን ደግሞ የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ አስፈላጊውን ቁሳቁስና ምግብ ለማድረስ መቸገራቸውንም አስረድተዋል። አማራ ብዙኃን መገናኛ ድርጅት እንደዘገበው ተጎጂዎች አስፈላጊውን የምግብና የቁሳቁስ እርዳታ እንዲያገኙ ከክልልና ከፌዴራል መንግስት ድጋፍ ጠይቀዋል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።